1 ሰዓት ከ45 ደቂቃ አካባቢ የመጀመሪያ የአውሮፕላን ድምፅ በመቀለና አካባቢው የተሰማ ሲሆን ኩያ ተብሎ በሚታወቅ አካባቢ ጥቃት መፈጸሙና መቃወሚያ ሊሆን የሚችል የከባድ መሳሪያ ተኩስ በዛው ቅጽበት መሰማቱን የአካባቢው ነዋሪዎች እንዳረጋገጡ የዶይቸ ቬለው ሚሊዮን ኃይለስላሴ ዘግቧል። ሌላ የተዋጊ አውሮፕላን ድምፅና ጸረ አውሮፕላን ተኩስ ረፋድ 5 ሰዓት አካባቢ እንደዚሁም ዳግም በመቀለ ምስራቃዊ ክፍል ተሰምቷል። ስለ ሁኔታው የደረሰ ጉዳት ይኑር አይኑር የትግራይ ክልላዊ ምክር ቤት የትግራይ ክልላዊ መንግስት እስካሁን ያለው ነገር እንደሌለ የሚሊዮን ዘገባ ይጠቁማል። የኢትዮጵያ መንግስት ድብደባው ለመፈጸሙ እስካሁን ማብራሪያ አልሰጠም። በዚህ ጉዳይ ላይ የኢትዮጵያ መንግስት እስካሁን ድረስ ማብራሪያ አልሰጠም። ጠቅላይ ሚኒስትር አብይ አህመድ ባለፈው አርብ በመቀለ፣ በአዲግራት፣ በአክሱም፣ በሽረ አካባቢ ጥቃት ሊፈጸም ስለሚችል ነዋሪዎች እንዲጠነቀቁ አሳስበው ነበር። ጠቅላይ ሚኒስትሩ አውሮፕላን ማረፊያዎች፣ የነዳጅ ዴፖዎች በማንኛውም ሰዓት ጥቃት ሊፈጸምባቸው ይችላል ሲሉ ማስጠንቀቂያ ሰጥተዋል። ጠቅላይ ሚኒስትር አብይ ዛሬ ጠዋት መንግስት በትግራይ የጀመረው ሕግ የማስከበር እርምጃ ዓላማው እርሳቸው ስግብግብ ያሉት የመቀሌ ጁንታ ለሕግ ተገዥ የማድረግ እና ህገ መንግስታዊ ስርዓትን ማስጠበቅ ነው። ይህ እርምጃ ከማንም በላይ ሰፊውን ትግራዋይ ተጠቃሚ የሚያደርግ ነው ብለዋል። ጠቅላይ ሚኒስትሩ በትዊተር ባሰራጩት መልእክት መንግስት የወሰደውን እርምጃ ተከትሎ ወንድምና እህት ትግራዋይን ማንነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለብን ከአደራ ጭምር ጋር አሳስባለሁ የሚል መልእክት አስተላልፈዋል። በኢትዮጵያ በተቀሰቀሰው ጦርነት የቆሰሉ 98 የኢትዮጵያ ወታደሮች በአማራ ክልል ሰሜናዊ ክፍል ሕክምና እንደተደረገላቸው አንድ የሕክምና ባለሙያ በዛሬው ዕለት ለፈረንሳይ ዜና አገልግሎት ተናገሩ። በአማራ ክልል ሳንጃ ከተማ በሚገኝ ሆስፒታል የሚሰሩ የሕክምና ባለሙያ ለፈረንሳይ ዜና አገልግሎት እንደተናገሩት በጥይት የቆሰሉ 98 ወታደሮች ሕክምና ተደርጎላቸዋል። ስማቸው እንዳይጠቀስ የፈለጉት የሕክምና ባለሙያ ሁሉም የኢትዮጵያ መከላከያ ሰራዊት አባላት እንደሆኑ ለፈረንሳይ ዜና አገልግሎት ተናግረዋል። በሆስፒታሉ የሞት አለመኖሩን የተናገሩት የሕክምና ባለሙያው የከፋ ጉዳት የደረሰባቸው ወደ ጎንደርና ሌሎች ቦታዎች መወሰዳቸውንም አክለዋል። በትግራይ ክልል የስልክና የኢንተርኔት አገልግሎት በመቋረጡ ምክንያት በይፋዊ መግለጫ ማረጋገጥ አለመቻሉን የዘገበው የፈረንሳይ ዜና አገልግሎት በአማራ ክልል ሰሜናዊ ክፍል አምቡላንሶች የቆሰሉ ተዋጊዎችን ሲያመላልሱ በተደጋጋሚ መታየታቸውን ዘግቧል። ይህ ዶይቸ ቨለ ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የዓለም ሀገራት መሪዎች ጆ ባይደን የአሜሪካ ፕሬዝዳንት ሆነው በመመረጣቸው የእንኳን ደስ አለው መልእክት እያስተላለፉ ነው። ፕሬዝዳንት ዶናልድ ትራምፕ እስካሁን ሽንፈታቸውን ባይቀበሉም ለበርካታ የዓለም መሪዎች የባይደን ማሸነፍ እፎይታን የፈጠረ ይመስላል። የኢትዮጵያው ጠቅላይ ሚኒስትር ተመራጭ ፕሬዝዳንት ጆ ባይደን እና ምክትላቸው የሚሆኑት ካሚላ ሃሪስን እንኳን ደስ አላችሁ ብለው አብረው ለመስራት ዝግጁ መሆናቸውን ጠቁመዋል። የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ፣ የጀርመኗ መራሒተ መንግስት አንጌላ ሜርክልና የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ተመራጩን ፕሬዝዳንት እንኳን ደስ አለው ካሉ መካከል ይገኙበታል። ጆ ባይደን በምርጫ እንደሚያሸንፉ ይፋ ከሆነ በኋላ ባደረጉ ንግግር በወቅቱ ፖለቲካ ምክንያት በአሜሪካ የተፈጠረውን ጥልቅ ልዩነት የሚታረቅበት ጊዜ እንደሆነ ገልጸዋል። ፕሬዝዳንት ዶናልድ ትራምፕን የመረጣችሁ ሁሉ የገጠማችሁን ብስጭት እረዳለሁ ያሉት ባይደን ጊዜው መጥፎውን ውዝግብ የምናቆምበት ነው ሲሉ ጭቅጭቁ እንዲበርድ ጠይቀዋል። የምርጫውን ውጤት በጸጋ መቀበላቸውን እስካሁን በይፋ ያላረጋገጡት ፕሬዝዳንት ዶናልድ ትራምፕ ጉዳዩን ወደ ፍርድ ቤት እንደሚወስዱ አስታውቀዋል። ከ1600 በላይ ስደተኞች በሳምንቱ ባህር አቋርጠው በትናንሽ ጀልባዎች ስፔን መድረሳቸውን የካናሪ ደሴት የአደጋ ጊዜ ሰራተኞች አስታወቁ። ባህር በማቋረጥ ላይ ሳሉ ሕይወቱ ያለፈ አንድ ሰው አስክሬን በአደጋ ጊዜ ሰራተኞች አማካኝነት ተፈልጎ መገኘቱ ተገልጿል። ሌላ በውል ያልተገለጸ ጉዳት የገጠመው ስደተኛ በሄሊኮፕተር ወደ ሕክምና ማዕከል ተወስዷል።